ግን ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ single አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረኝ። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለ15 ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ single የሀገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉጌታ?
ምን ማለት ነው? ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ እየሞተ ምንድን ነው? እንዴት እየሄድን ነው? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ፣ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምን 27 ዓመት ይጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ።